አመሰግናለሁ። እንኳን አደረሳችሁ አይናለም፣ ሚሊዮንና ሃይማኖት። ተመልካቾቻችንም እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ባህር ዳር ላይ ነኝ እናንተ እንዳላችሁት የምገኘው። በተደጋጋሚ ለተመልካቾቻችን ቃል በገባነው መሰረት በዓልን ከየአቅጣጫው ከእናንተ ጋር ነው የምናሳልፈው ስንል ነበረ። ይኸው እኔ ደግሞ ባህር ዳር ላይ ተገኝቻለሁ። እናንተም በጣም አምሮባችኋል። በዓልን ዋዜማውን ሞቅ ሞቅ እያደረጋችሁት ነው። እኛም ደግሞ እዚህ ባህር ዳር ላይ በበዓል ድባብ ሞቅ እናደርገዋለን። እዚህ ደግሞ አጠገቤ እንግዳ አሉኝ። መምህር ይትባረክ ደምለው ይባላሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት መምህር እና ባለሙያም ጭምር ናቸው። እንኳን አደረሶት፣ እንኳን ደህና መጡ።
እንኳን አደረሳችሁ፣ እንኳን አደረሰን።
የበዓል ዋዜማ ድባቡ እንዴት ነው?
ያምራል፣ በጣም ደስ ይላል። እናንተም ሞቅ ደመቅ እያደረጋችሁት ነው። ጥሩ ነው።
ቡናው ሁሉ
እንደዚህ ነው እንግዲህ የሀገር ባህል ማክበር እንደዚህ ነው።
አዎ፣ በትክክል።
በጣም ደስ ይላል።
አዎ፣ እንግዲህ አሁን ምሽቱን ከዚህ በኋላ ይሄዳሉ አይደል አገልግሎት?
አዎ፣ ዛሬ ከ11 ሰዓት ጀምሮ እስከ ሌሊቱ 6 ሰዓት ድረስ አገልግሎት ነው። 6 ሰዓት በኋላ ቅዳሴ ተቀድሶ በዓሉ ይከበራል ማለት ነው፣ ይፈሰካል። ከ6 ሰዓት በኋላ ጾም የለውም። እኩለ ሌሊት ነው ዛሬ ስርዓተ ቅዳሴው አገልግሎቱ የሚጠናቀቀው፣ እስከሚነጋ አይቆይም።
በጣም ደስ ይላል። ታዲያ የኢየሱስ ክርስቶስ የልደት በዓል በምን አይነት ስነ ስርዓቶች ነው የሚከበረው?
እንግዲህ የኢየሱስ ክርስቶስ የልደት በዓል የሚከበርበት ዋናው ስነ ስርዓት እርድ በማረድ፣ የሌላቸውን ድሆችን ነዳያንን በመጥራት ከነሱ ጋር አብሮ በመደሰት ነው። ኢየሱስ ክርስቶስ የተወለደው የተጉላሉትን ፍለጋ ስለሆነ የሌላቸውን ድሆችን በማጽናናት ነው በዓሉ የሚከበረው። የመወለዱ ዓላማም የጠፉትን ለመፈለግ፣ የተጉላሉትን ለማጽናናት፣ ለማረጋጋት ስለሆነ በዓሉ የሚከበረው ከተጉላሉ፣ ኑሮ ከጨለመባቸው ጋራ ኑሮ ወደፊት ብሩህ እንደሆነ በማመላከት ነው የሚከበረው።
በጣም ደስ ይላል። ታዲያ ኢየሱስ ክርስቶስ ሲወለድ አብረውት ምን ምን አይነት ነገሮች ተወልደዋል? ከሱ መወለድ ጋር አብሮ።
ኢየሱስ ክርስቶስ ሲወለድ የተወለዱ በዋናነት ሶስት ነገሮችን እንጠቅሳለን። ፍቅርን፣ ሰላምን፣ አንድነት። እነዚህ አብረው ተወልደዋል። ፍቅር፣ ሰላም፣ አንድነት በሰው ልጅ ስህተት ምክንያት ጠፍተው ነበር። የጠፉትን ፍቅርና ሰላምን አንድነትን በእግዚአብሔርና በሰው ልጆች መካከል ለመመለስ ስለሆነ የተወለደው ኢየሱስ ክርስቶስ ሲወለድ የጠፉት ነገሮች ፍቅር፣ ሰላም፣ አንድነት ተመልሰው አብረው ተወልደዋል እና የጨለመውን ዓለም ብርሃን አድርገውታል። በነፍስና በስጋ መካከል፣ በሕዝብና በአሕዛብ መካከል፣ በመላእክትና በሰው ልጅ መካከል፣ በሰው ልጅና በእግዚአብሔር መካከል፣ በሰባቱ መስተጻርራን መካከል ሰላምን መስርቷል። ሰባቱ መስተጻርራን ይባላሉ። ሰባት የሚሞሉት እንዴት ነው ከተባለ ሰውና እግዚአብሔር ተጣሉ፣ ሁለት በል ሰውና እግዚአብሔር። ሰውና መላእክት ተጣሉ፣ ሶስት በል ሰውን አንዴ ስለቆጠር ነው። አሁን መላእክትን ነው የምንቆጥረው። ሶስት ነፍስና ስጋ ተጣሉ፣ አምስት ሕዝብና አሕዛብ ተጣሉ፣ ሰባት ሕዝብና አሕዛብ እየብቻቸው ሰባት። ሰባቱ መስተጻርራን መካከል የነበረው የጥል ግድግዳ ፈረሰ፣ ሰላም ተረጋገጠ፣ አንድነት ተመለሰ፣ ፍቅር ነገሰ እንላለን።
በጣም ደስ ይላል። እንግዲህ ስለዚህ ከኢየሱስ ክርስቶስ መወለድ ጋር ሰላም፣ ፍቅር፣ አንድነት አሁን ያሏቸው ደስታዎች በሙሉ እርቅም አብሮ የተወለደበት ጊዜ ነው። ይሄንን የደስታ ጊዜ ደግሞ ያው በዓልም አይደለ ድፎ በመቁረስ
በጣም ጥሩ በእውነት ጥሩ ነው።
አይደለ?
ደስ የሚል ነው።
አዎ፣ እስቲ ወደዚህ ይመጣልናል። እርሶን የመሰለ አባት ሲገኝ ደግሞ ትልቅ መታደል ነው። እሺ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በዓለ ልደቱን የፍቅር፣ የሰላም፣ የአንድነት ያርግልን።
አሜን አሜን። እናመሰግናለን። አረፍ ይበሉ።
ስለዚህ ቆንጆ ቆይታ እያሳለፍን ነው ተመልካቾች። ባህር ዳር ላይ ነን። የባህር ዳር ዋዜማን ከእናንተ ጋር ሽር ጉዱ ላይ ባናግዛችሁ በቆንጆ ቆይታችን ደግሞ አብረነን። እኚህን የመሰሉ መምህርም ደግሞ አብረውን ናቸው። ወደ ቆይታችን እንመለሳለን። ታዲያ ኢየሱስ ክርስቶስ አሁን የልደት በዓልን ስናነሳ የሰውን ልጅ ፈልጎ ነው የተወለደው። ሰብአ ሰገል ደግሞ እሱን ፍለጋ ወጥተዋል አይደለ? ታዲያ እነዚህ ፍለጋዎች ምን የሚያስተምሩን ምን የሚነግሩን ነገር አለ መምህር?
ሰብአ ሰገል የምንላቸው ዓለምን ያስተዳድሩ የነበሩ ነገስታት ናቸው።
እሺ።
ሰብአ ሰገል ማለት የጥበብ ሰዎች ማለት ነው። ጥበባቸው ምንድን ነው ከተባለ የመጀመሪያው ክርስቶስ በሚወለድበት ጊዜ የተወለደበትን ቦታ የሚያመለክታችሁ ኮከብ ከወደ ምስራቅ ይወጣል እና መንገዱን እሱ ይመራችኋል። እሱ እየመራችሁ ተጉዛችሁ ክርስቶስ በተወለደበት ሄዳችሁ እጅ መንሻ ታቀርቡለታላችሁ፣ ትሰግዱለታላችሁ ተብሎ በበለዓም ጊዜ ጀምሮ ትንቢት ተነግሮ ነበር። ይሄ ትንቢት የተነገረላቸው ሱባኤ የተቆጠረላቸው የትንቢቱን ጥበብ የተቀበሉ ስነ ከዋክብትን አጓጓዛቸውን፣ አወጣጣቸውን፣ መግቦታቸውን የሚያውቁ የሚረዱ ማለት ነው። ክርስቶስ በተወለደበት ጊዜ ዓለም በሶስት ሀያላን መንግስታት ነው የሚመራ የነበረው። እነዚህ ሶስት ሀያላን መንግስታት ዓለምን ተካፍለው ቅኝ ለመግዛት እኔ ገዛ እኔ ገዛ ይጣሉ ነበር። ሶስቱ ሀያላን መንግስታት ማን ማን ናቸው ካልና ሰፊውን ዓለም ምናልባትም 75% የሚሆነውን የዓለም ክፍል በቅኝ ግዛት ይመራ የነበረው የሮም መንግስት ነው። የሮም መንግስት ነው። ከሱ ቀጥሎ ሀያል የነበረው መንግስት የፋርስ መንግስት የሚባለው ነው። ዛሬ ኢራን የምንላት ማለት ነው፣ ፋርስ የምትባለው። ሶስተኛው ሀያልና ነፃ መንግስት የኢትዮጵያ መንግስት ነው። እነዚህ ሶስቱ ሀያላን መንግስታት ከኢትዮጵያ መንግስት በስተቀር የፋርስና የሮም መንግስት ዓለምን ቅኝ ለመግዛት እኔ ገዛ እኔ ገዛ ይጣሉ ነበር። በመካከላቸው ጥል ነበረ። ክርስቶስ በሚወለድበት ጊዜ ግን ያንን ትንቢት ቆጥረው የኮከቡን አካሄድ ተረድተው ከሁሉም ክፍል ያ ጥላቻ ቀርቶ ያ ግብ ግብ ቀርቶ በሰላም አብረው ለሱ ሊሰግዱ ለሱ እጅ መንሻ ሊያቀርቡ እሱን ፍለጋ ሄዱ። እሱን ፍለጋ ሄዱ። እንግዲህ አዳም ሕግ አፍርሶ ትእዛዝ ጥሶ ከፈጣሪው ተለይቶ ነው የነበረው። ግን አዳም ከገነት ወጥቶ በዕፀ በለስ ስር ተሸጉጦ አፍሮ ተቀምጦ ሳለ አዳም ወዴት አለ እያለ ፍለጋ የመጣው ራሱ ኢየሱስ ክርስቶስ ነው። ተበድሎ ሳለ ወደ በዳዩ ወዴት አለህ እያለ መጣ። አሁን የሰራልን ሕግ ምንድን ነው? የበደሏችሁንም ይቅር በሉ ነው። እኛ የበደሉንን ይቅር እንደምንል ይቅር በለን ብለን ነው የምንጸለየው። የበደሏችሁን ይቅር በሉ ብሎ ራሱ ተበድሎ በዳዩን አዳም ፍለጋ እንደመጣው ሁሉ እነዚህ ነገስታት ደግሞ በዳዩን ፍለጋ የመጣውን መሐሪ ጌታ ፈልገን እጅ መንሻ እናቅርብለት ብለው ሄዱ። ይሄ ተገልጾላቸዋል። አሁን በእግዚአብሔርና በሰው መካከል ሁሌም የማይቋረጥ መፈላለግ መኖሩን ሰብአ ሰገል ያመለክቱናል ማለት ነው።
የኢየሱስ ክርስቶስ ሰው የሆነበትንስ ምስጢር እንዴት ያዩታል?
በመጀመሪያ እግዚአብሔር ሰውን በአምሳሉ ነው የፈጠረው፣ በአርአያው ነው የፈጠረው። ስሙን ለመቀደስ ክብሩን ለመውረስ ፈጠረው። ከፍጥረታት ሁሉ አክብሮ የዓለም ንጉሥ አድርጎ ሾመው። ዙፋኑን መናገሻውን ገነትን ሰጠው።
መላእክት እንዲያጅቡት፣ ፍጥረታት እንዲሰግዱለት፣ ድካም ሳይኖርበት ፍጥረታትን እንዲገዛ፣ የተፈጠረውን ነገር ሁሉ የሚበላውን እንዲበላ፣ እንዲጠጣ፣ የሚታዘዙትን እንዲያዝዝ አነገሰው። ዲያብሎስ በትዕቢቱ ከዚህ ክብር ተሳታፊ አልሆነም እና ወደ ጨለማ ወረደ። አዳም የዓለም ንጉሥ ሆኖ በመመረጡና በመጨረሻ ተፈጥሮ በመንገሱ ዲያብሎስ ይቀና ነበር። ቅናት ያቃጥለው ነበር እና ቀጥታ እኔ ዲያብሎስ ነኝ ብሎ ሄዶ አዳምን መክሮ ዘክሮ ከፈጣሪ እንዳያጣላው ሊታወቅበት ሆነ። ነገር ግን በእባብ መልክ ተሰውሮ እባብን መስሎ ሂዶ በእባብ ምክር አሳሳተው አሳሳተው። ከዚህ በኋላ ጌታ ኢየሱስ ክርስቶስ ሰውን ባሪያውና በአምሳሉ ከፈጠረበት ጥበቡ ይልቅ ሰውን አሳስቶ ከገነት ያባረረውን፣ ሕግ ያስጣሰውን፣ ከፈጣሪ ያጣላውን የዲያብሎስን ጥበብ በበለጠ በረቀቀ ሁኔታ ተጠቅሞ በሰው ስጋ ተሰውሮ ሊያድነው መጣ። በእባብ ስጋ ተሰውሮ ዲያብሎስ እንዳሳሳተው በሰው ስጋ ተሰውሮ ሊያድነው መጣ። ስጋ ተሳስቷል፣ ግን እሾህም በሾህ እንዲሉ በተሳሳተው ስጋ ዲያብሎስ በእጁ ጭብጥ በእግሩ እርግጥ አድርጎ በሚገዛው ስጋ ተሰውሮ መጣበት እና ዲያብሎስ የማረከውን ምርኮ በስጋው ተሰውሮ መጥቶ መልሶ ማርኮ ወሰደበት። ይሄ አንዱ የሚገርመው ምስጢር ነው። ሌላው ምስጢር በአምሳሉ የፈጠረው የሰው ልጅ ካወረሰው ካነገሰው ገነት ስለተሳደደበት ቢበድለውም ተበዳዩ እየፈለገ ይቅር ብሎ መለሰው። የሰው ልጅ ምን ያህል እንደሚወደው በዚህ አረጋግጧል። የሰው ልጅ መውደዱ ምን ያስተምረናል? እኛን ኃጢአትን እንጂ ኃጢአተኛን አትጸየፉ ብሎ አስተምሮናል። የሰው ልጅ ይሳሳታል። ስለተሳሳተ የተሳሳተ የሰው ልጅ አይጠላም። የሚጠላ ስህተቱ ብቻ ነው። ያ ስህተት ሌሎች እንዳይደግሙት ስህተት ይጠላል፣ ኃጢአት ይጠላል። ኃጢአት የፈጸመ፣ ለኃጢአት የወደቀ፣ በኃጢአት የተሳሳተ ሰው ግን ሲጀምርም በአርአያ ሥላሴ በእግዚአብሔር አምሳል የተፈጠረ ስለሆነ አይጠላም የሚለውን ለማረጋገጥ በአምሳሉና ባሪያው የፈጠረውን የሰው ልጅ በፍጹም ፍቅር የሚወደው መሆኑን ለማረጋገጥ መጥቷል። ሌላው ምስጢር ምንድን ነው? የዲያብሎስን ምክር ለማፍረስ ነው። ዲያብሎስ ክፋት ነው የመከረው። ዲያብሎስ ስደት ነው የመከረው። ዲያብሎስ መለያየትን ነው የመከረው። በመወለዱ መለያየትን፣ ክፋትን፣ ስደትን ለማጥፋት መጣ። ይህም ሌላው ምስጢር ነው። ከዚህ ውጭ በጣም የሚገርመው ተወልዶ በነበረው ስህተታችን እንዳንኖር በሐዲስ ኪዳን ስርዓት ሰርቶ አስተማረን። በዚህ ስርዓት ኑሩ ሊለን መጣ። ያም ሆኖ ዲያብሎስ በልቦናችን ውስጥ ካለ ሐዲሱን ስርዓት እንድንሰራ እድል ፈንታ ዕጣ ተርታ ስለማይሰጠን ዲያብሎስን ከሰው ልጅ ልቦና ለማባረር ለማሳደድ መጣ። በመወለዱ ምክንያት ሰይጣን ተሰደደ። ተሰደ ሰይጣን ወተቀደሰ ዓለም በእንተ ልደቱ ለኢየሱስ ክርስቶስ ይላል ቅዱስ ያሬድ። በኢየሱስ ክርስቶስ መወለድ ምክንያት ሰይጣን ተሰደደ፣ ዓለም ተቀደሰ ይላል። ዓለም ማለት የሰው ልጅ ማለት ነው። ዓለም ስንል የሰው ልጅ ነው። የሰው ልጅ ተቀደሰ ማለቱ ነውና ለእነዚህ ምስጢራት ሰባት ለሚሆኑ ምስጢራት ነው ጌታ የተወለደው።
በጣም ትልቅ በዓል ነው የሚባለው በዚህ ምክንያት ነው። መምህር፣ እንግዲህ በበዓሉ ዋዜማ ደስ በሚል ድባብ ቆይታ እያደረግን ነው። ቡናውንም እየቀዳችልን ነው። ደስ ይላል አይደለ?
በጣም።
ዳቦ ምኑ በዓል እንዲህ ሲሆን በጣም ነው የሚያምረው። ለተመልካቾቻችንም ከየአቅጣጫው ቆይታችንን እያደረስናቸው ነው። ባህር ዳር ላይ ነን ያለነው። መምህር ይትባረክ ደምለው ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ የሃይማኖት መምህርና እንዲሁም የታሪክ ምሁር ጭምር ናቸው። ከእሳቸው ጋር ቆንጆ ቆይታ እያደረግን ነው። ቡናውንም ታስይዘናለች። የባህር ዳር ቡና እንዴት ነው?
የዘጌ ቡና አይደል? የዘጌ ቡና።
የዘጌ ቡና ውበቱም ልዩ ነው።
ያምራል፣ ያምራል።
ጨዋታችንን ስንቀጥል የኢየሱስ ክርስቶስ አመሰግናለሁ የልደት በዓል የሰው ልጅ እንደ አዲስ የተወለደበት ክፉን ያሸነፈበት እንደሆነ ይታመናልና በአስተምሮቱ መሰረት አሁንስ ላይ በዚህ ወቅት ላይ ማሸነፍ ያለብን ነገር የለም ወይ? እርስዎ ምን ይላሉ በዚህ ላይ?
ማሸነፍ ያለብን ነገር አለ። ምንጊዜም እንድናሸንፍ የተነገር ነገር አለ። በዚህ ወቅት ብቻ ሳይሆን ሕይወታችን በዚህ ምድር ስንኖር በአዲስ ስርዓት በሕገ ወንጌል ስንኖር ክርስቶስ ከተወለደ በኋላ አሸንፈን መኖር ያለብን ነገር አለ። አሸንፈን መኖር ያለብን ነገር ሰይጣን ነው። ዲያብሎስን ማሸነፍ አለብን። ጥንተ ጠላታችን ዲያብሎስ ነው። ዲያብሎስ ከፈጣሪ ጋር ያጣላናል፣ ከነፍሳችን ያጣላናል፣ እርስ በርሳችን ያጣላናል፣ ያለያየናል፣ ሰላም ያሳጣናል፣ ፍቅርን ያርቅብናል፣ አንድነታችን ይበትንብናል። ስለዚህ ከሰውም ጋር ከእግዚአብሔርም ጋር በአንድነት በፍቅር በሰላም ለመኖር ጥላቻን ማሸነፍ አለብን። ጥላቻን የምናሸንፍበት መንገድ ነው አሁን እየጠፋብን ያስቸገረው። ጥላቻን የምናሸንፈው የበደሉንን ይቅር እያልን ነው። የበደልነውን ይቅር እያልን አይደለም። የበደሉንን ይቅር እያልን የበደሉንን ፈልገን ይቅርታ በመጠየቅ ነው። የበደሉንን ይቅርታ ስንጠይቃቸው ጸጸት ውስጥ እናስገባቸዋለን። እንዲጸጸቱ እናደርጋቸዋለን፣ እናሸንፋቸዋለን። ስስ ልብ እንዲኖራቸው እናደርጋለን። አዳም ንስሐ ገብቶ ጌታ ወርዶ ካሳ ከፍሎ ያዳነው በድሎ ትእዛዙን አፍርሶበት ከዚያች አትብላ ተባለው ዕፀ በለስ ስር ተደብቆ ራቁቱን ሆኖ አፍሮ ተቀምጦ ሳለ አዳም ወዴት አለ እያለው ሄደ። ወዴት አለ እያለው ሄደ። ተበዳዩ እግዚአብሔር ነው፣ ግን ወዴት አለ እያለው ሄደ። ያን እጅግ ተጸጸተና ንስሐ ገባ። ደሙን እያፈሰሰ በዱቄት እየለወሰ መስዋዕት ለማቅረብ ጥረት አደረገ። አይ በአንተ ደም አትድንም፣ የምትድነው መለኮት በተዋህደው ደም ነውና ከልጅ ልጅ ተወልጄ አድንሃለሁ ብሎ ቃል ኪዳን ገባለት። ለመወለዱ ምክንያት የሆነው ይሄ ቃል ኪዳን ነው ስቦ ያመጣው። ስለዚህ የበደሉንን ይቅር ማለት አለብን። ለይቅርታ ተሸናፊ መሆን አለብን። በዳዮች ይቅር እስከሚሉ ድረስ መጠበቅ የለብንም።
በጣም ደስ ይላል። ትልቅ መልእክት ነው ይሄ። እንኳን አደረሳችሁ የሚሏቸውም ደግሞ ካሉ ያው ይኖራሉ
እላለሁ። በመጀመሪያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ውስጥ ያላችሁ ኦርቶዶክሳውያን ክርስቲያኖች እንዲሁም በሌላ በተለየ እምነት ውስጥ ሆናችሁ ይህን በዓል የምታከብሩ የተለያየ እምነት ተከታዮች ኢትዮጵያውያን በሙሉ በተለያየ ዓለም ተሰራጭታችሁ ወጣችሁ የምትኖሩ ኢትዮጵያውያንና ይህን በዓል የምታከብሩ ኢትዮጵያዊ ያልሆናችሁ ሰዎች ወንድሞቻችን፣ እህቶቻችን፣ አባቶቻችን በሙሉ እንኳን ለብርሃነ ልደቱ በሰላም አደረሰን አደረሳችሁ ለማለት እወዳለሁ። በዓሉ የሰላም፣ የፍቅር፣ የአንድነት፣ ጥላቻ የሚጠፋበት፣ ፍቅር፣ አንድነት የሚሰፍንበት በዓል እንዲሆን እመኛለሁ።
አሜን አሜን። እናመሰግናለን በጣም ተመልካቾቻችን። ከባህር ዳር ስቱዲዮ የኢቢሲ ስቱዲዮ ቆንጆ የበዓል ዋዜማ ቆይታ ነበር ያደረግነው። መምህር ይትባረክ ስለመጡ ቆንጆ ቆይታ ስላደረግን ከልብ ነው የማመሰግነው።
እኔም በጣም አመሰግናለሁ። በዚህ ታላቅ በዓል ይህን ታላቅ እድል ስለሰጣችሁኝ ከልቤ አመሰግናለሁ።
መምህር ይትባረክ ደምለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የታሪክ መምህርና ባለሙያም ጭምር ናቸው። ስለመጡ ከልብ አመሰግናለሁ። መልካም በዓል እመኝሎታለሁ። እሳቸው እንግዲህ ከዚህ ምሽት በኋላ ሌሊቱን በአገልግሎት ነው የሚያሳልፉት። መልካም በዓል ይሁንልዎት ለእርሶም ለቤተሰቦም ጭምር። መምህር፣ ተመልካቾቻችን የበዓል ዋዜማን በባህር ዳር ቆንጆ ቆይታ እያደረግን ነው። የበዓሉ ዕለት ነገ ደግሞ በጣም በልዩ ዝግጅት ነው የምጠብቃችሁ። እንገናኛለን። ታዲያ ወደ አዲስ አበባ ስቱዲዮ እመራችኋለሁ። ከዛ በፊት ግን የትዕግስት አሰፋ ዝግጅት አለ። ሆለታ ገነት ላይ ነው የተገኘችው። የካቶሊክ ሴት መነኮሳት ሕይወትን በተመለከተ ያዘጋጀችው አለ። ቆንጆ ፕሮግራም ነው። እሱን ትከታተላላችሁ። እንዲሁም ደግሞ አይን አለም ሚሊዮንና ሃይማኖት ከአዲስ አበባ ዋናው ስቱዲዮ ይጠብቋቸዋል። እኛ ግን እዚሁ እንሰናበታለን። ቡናችንን፣ የባህር ዳርን ቡና፣ የዘይን ቡና እየጠጣን እናሳልፋለን።